መሐመድ ሳሌ አህመድ ይባላል ነው። በዚህ ስራ ወደ 18 ዓመት ይሆነኛል ስራ ከጀመርኩት እና በተለያየ ስራችን ነው የምንሰራው። በሀበሻ ልብስ በጥበብ እንሰራለን፣ በፈትልም እንሰራለን። አሁን ይሄ በፈትል ነው፣ ንግስት ሳባ ይባላል። በፈትል ነው የምንሰራው። አሁን ይሄ ንግስት ሳባ ይባላል። ይሄ በፈትል የሚሰራ ነው።
በእጅ ነው ሙሉ ለሙሉ የሚሰራው?
አዎ፣ በእጅ ነው የሚሰራው። ሁሉ ጥልፉ ምናምን በእጅ ነው የሚሰራው። አሁን እስከ 18 ሺህ 20 ሺህ አካባቢ ይደርሳል ብሩም ራሱ።
ለምንድን ነው እንደዛ ዋጋው ውድ ነው?
ንግስት ሳባ በፊት ነበር። አሁን በንግስት ሳባ የተሰየመ ነው እና ውድ ነው ልብሱ ራሱ ስራው ምናምኑ በመነን ነበር በፊት የሚሰራው። አሁን ግን በፈትልም ጭምር ይሰራል። ስለዚህ ለዛ ነው የተወደደው።
ስለሚያደክም ነው።
አዎ፣ ስራው በጣም
ምን ያህል ጊዜ ይፈጃል አሁን ይሄን ለመጨረስ?
ቢያንስ ይሄ ለመጨረስ በእጅ ስለሚሰራ እስከ 2 ወር፣ ወር ከ2 ሳምንት አካባቢ ሊጨርስላቸዋል እና 2 ወርም ይገባል። ለዛ ነው ብዙ ብሩም ራሱ በዛ ልክ ነው የሚሄደው።
በእጅ የተሸመነ ብቻ?
በእጅ አዎ፣ በፈትል ነው፣ ጥልፉም የእጅ ነው። እንደዛ አይነት ስራ ነው የሚሰራው። ይሄ በመነን ነው።
መጀመሪያ ተሸምኖ ማለት ነው።
ይሄ ሸማ ነው። በመነን ነው የሚሰራው። ያው አዲስ ፋሽን ነው። ይሄ በመነን ነው የሚሰራው። ይሄ እስከ 5000 እስከ 4000 እንደ እንትኑ ነው የሚሰራው። አዎ፣ እንደ ጥልፍ አይነት ነው።
ሰዎች በዲዛይንም ማሰራት ይችላሉ አይደለ?
አዎ፣ ባዘዙት። አዎ፣ ብዙ ጊዜ ይሄ መነን ይባላል።
አሁን ሽብሽብ ነው የሚባለው።
ያው ይሸበሸባል። እንደ ፈትል አይደለም። ከፈትሉ ትንሽ ይሄ እንትን ይላል። አዎ፣ ይሄ ሽመና፣ ያም ሽመና ነው። ግን ይሄ መነን ነው የሚባለው፣ ያ ፈትል ነው። ልዩነቱ እሱ ነው። ይሄ ፈትል ሀገር ውስጥ ነው የሚወጣው በመቶ፣ መነን ግን ከውጭ ነው የሚመጣ፣ ከህንድ የሚመጣ ነው። ስለዚህ በእንደዚህ style ነው የሚሰራው ይሄ ማለት ነው። ከዛ እኛ ጋር ብዙ የሚሰራው እንደዚህ ነገር ናቸው። ሲሰራ አሁን ሰዓት በጣም ዘመናዊ ነው። ዘመናዊ ማለት ለልጆችም ጭምር ነው የሚሰራው። ያው ለልጆቹ ያው ከነመታቀፊያው ምናምን፣ አዎ፣ ከነመታቀፊያው ምናምን ይሰራል። አሁን ይሄ ለእናቴም ጭምር ነው የሚሰራው። አሁን አንድ complete ይሰራላቸዋል ማለት ነው።
እናትየውና ልጁ
ድሮ አሁን ይሄ በእንትን ነበር የሚመጣው፣ መታቀፊያ ተብሎ የሚገዛው የፈረንጅ ነበር። አሁን ግን በሀበሻ ልብስም ጭምር ነው የሚሰራው።
አሁን ይሄ ስንት ብር ይባላል ማለት ነው?
አሁን ይሄ እስከ 1500 ይደርሳል። እስከ 1500 ይደርሳል። አሁን ይሄ ማለት complete ነው። ይሄ ቀሚስ አለው፣ ኮፍያ አለው፣ ጫማ አለው።
ቀሚስ አለው፣ የህፃኑ ለህፃኑ?
አዎ እኮ ነጠላ አለው። Complete ነው። አሁን ይሄ አዎ፣ ለወንድም ለሴት ቢሰራ ይሄ።
ለወንድም ለሴትም ማለት ነው። ግን አንዳንድ ሰዎች ምን አሉ ስንጠይቃቸው ትክክለኛ ባህሉን የማያሳዩ የቻይና ስሪቶች አሉ፣ ትክክለኛ ጥልፍ ያልሆኑ እንዲህ ከቻይና የሚመጡ የሚታተሙ
እኮ አሉ። እሱ አሁን ሪባን ነው፣ የታወቀ እኮ ነው። አሁን እሱ በሪባን style ነው የሚመጣው። መነን ላይ ትለጥፈዋለህ። እና እንደሱ ብዙ ጊዜ አንይዘውም እሱ፣ ምክንያቱም እኛ 100% በሀገር ውስጥ የሚሰራ ነው የምንይዘው እንጂ አሁን ያዙሃል። ሲያዙ ያው መርካቶ ሄደህ ትገዛዋለህ። ሪባኖቹ የተለያዩ ሪባኖች አሉ፣ እዛ ላይ ትለጥፈዋለህ። አዎ።
ምን ያህል ነው ዋጋው እሱስ?
እሱ እንደ ሪባን አይነት ነው አለው። ሪባን ከባድ ሪባኖች አሉ። አጠቃላይ እስከ 5000 6000 ይደርሳሉ ተሰርቶ።
ጨርቁ ዝም ብሎ normal ጨርቅ ነው።
ጨርቁ መነን ነው፣ የኛ የራሳችን ነው መነን። ሪባኑ ላይ ነው የሚለጠፈው እና እንደ ዲዛይኑ ነው አሉ። እስከ 200 2500 አለ። ግን ከባድም አለ፣ እስከ 5000 6000 የሚደርስም አለ። የሪባኑ ክብደት ይወስነዋል። ግን ሪባኑ ነው እንጂ ከቻይና የሚመጣ material መነን ግን ከኛ ነው። አዎ፣ የኛ ተሰርቶ እዛ ላይ የሚሰራ ነው።
አርቲስቶች ስለሚለብሱ ነው ዋጋቸው በጣም የሚወደደው የባህል ልብሶች የሚባለው?
አርቲስቶች
አርቲስቶች እነዚህ ገንዘብ ያላቸው ሰዎች ስለሚገዙት።
አሁን ምን አለ መሰለህ፣ እነሱ ሲያዙ አንዱ ከበድ ያለ ትዕዛዝ ያዙሃል። ከዛ ልክ እንዳልኩ አሁን ንግስት ሳባ እንደነገርኩ ያንን ነው ብሩ የሚያስወድደው እንጂ እሷ ስለለበሰች፣ እሷ ከለበሰች በኋላ እኮ ይወርዳል፣ ያ ዲዛይን ይወርዳል። ስለዚህ የመጀመሪያ ዲዛይኑ ከበድ ያለ ዲዛይን ሲሰጡህ ግን እዛ የሚጨርሰው ጊዜዎች አሉ ብዙ ጊዜ፣ ያንን ነው የሚያስወድደው እና ከዛ በኋላ ከጊዜ በኋላ ይወርዳል። አሁን 10,000 ገዝታ ከሆነች በመነን ከሆነ የቀነሰ ይሄዳል። የመጀመሪያ ዲዛይኑ ግን ያው እነሱ የሚሰጡ ዲዛይን ነው የሚወስነው። በተለይ እነዚህ አርቲስቶች አሁን አንዳንዴ የራሳቸው ዲዛይን ያመጡልሃል። ያንን ሸማኔም ትጨንቃለህ፣ አንተም ስትጠልፍ የራስህ ዲዛይን ልታወጣም ትጨነቃለህ። ያ ሁሉ ጊዜ በዛ ይሄዳል።
ስለዚህ በዛ ልክ ይወደዳል ማለት ነው እንጂ ሌላ እንትን የተለየ ነገር የለውም።
ሸማኔዎች ግን አሁን የእጃችንን ዋጋ እናገኛለን ብለው ቅሬታ ያቀርባሉ። ማለት እኛ ብዙ ፈጠራውን ብዙ ድካሙ እኛ ላይ ሆኖ ነጋዴው ነው የሚጠቀመው የሚሉት።
አሁን ግን እኔ እንደዛ አለ በፊት ነበረ፣ ልክ ነው። አሁን ግን እንደዛ አለ ብዬ አልገምትም። ምክንያቱም ለምን የማልገምተው እኛ ተቀብለን ስንመጣ እኛም ስናዛቸው ለገበያ ሰርተው የሚያመጡ የተወሰነ ነገር የምትቀንሰው ነገር አለ። ትእዛዝ ሲሆን ግን እነሱ ብቻ ብሎ ሳይሆን አንተም ስለምትፈልገው ጨምረህ ነው የምታዘው። ልክ እንደ በፊቱ አሁን 2000 የሸጥክልኝ ልብስ እንደገና አምጣልኝ ሲለው በትእዛዝ ሲሰጠው 2000 አይሰራልኝ፣ ቢያንስ 3000 ወደዛ ይሄዳል። ምክንያቱም ትእዛዝ ሲሆንና ለራሱ ደግሞ በራሱ ሰርቶ የሚያመጣው ይለያያል። ምክንያቱ የራሱ ሰርቶ የሚያመጣው አንተም ገዝተህ ጠብቀህ ነው የምትሸጠው። ያ ከሸጥኩ በኋላ ግን እሱ ልብስ ሲያዙ እሱም ተጠቃሚ ነው የሚሆነው። ምክንያቱም ያ ልብስ የራሱ ነው። ይሄ ልብስ ስራልኝ ሶስት አራት ልብስ ስትለው ብር በዛ ልክ ይጨምራል። በፊት ነበር፣ በፊት ተጠቃሚ አልነበሩም። አሁን ግን ይመስለኛል እኔ አሁን አይጠቀሙም ብዬ አልገምትም። ብዙ ግን ላይሆን ይችላል። ብዙ ይጠቀማሉ ብለህ አትሄድም። ግን ያው እንዳልኩ ነው። አሁን እንትን ላይ እንደዛ ነውና
የባህል ጫማዎችም አሁን መምጣት ጀምረዋል።
አዎ አሉ።
እዛ ሀገር እንደማየው
አሉ። የሴቶችም የወንድም፣ አጋጣሚ የወንድ የለም፣ የሴቶቹ አሉ።
ሰው ይጠቀማል ግን እንዴት ነው?
አዎ ያዙታል፣ አንድ ላይ አዎ ያዙታል።
አሁን ይሄ ስንት ብር ይባላል?
አሁን ይሄ complete ስለሆነ የሚሸጠው ብዙ ጊዜ ለብቻው ሲሸጥ እስከ 500 ይደርሳል። ለብቻው ሲሸጥ 600።
አንድ ላይ ሲሆን ይቀንሳል።
አንድ ላይ ሲሆን ያው ከእንትኑ ላይ አዎ እንደዛ ይላል።
ከልብሱ ጋር ሰው ማዘዝም ይችላል።
ከልብሱ ጋር ነው የሚያዙት። አሁን ለብቻ አሁን መጠጥም ብራቤ ልትገዛ አትችልም። ልብሱ ሲኖራት ከልብሱ ላይ ይሄ አሁን ለ sample ነው። በሌሎችም አሉ፣ የወንድም አለ በዛ ልክ።
የወንድና የህፃናት ልብስስ ብዙ ይሰራል?
አዎ።
ሰው በደንብ ያዛል።
አዎ አሁን እንዲያው አሁን በጣም ጥሩ ነው። አሁን አንድ ሰው መጥቶ ለክርስትና እንኳን ቢፈልግ ለሚስቱ ብቻ አይደለም የሚያዘው፣ ለራሱም ጭምር ያዛል፣ ለልጆቹም ያዛል። ለዛ ለተወደደ ያው ቅድም እንዳሳየው አሁን እንዲያው ጥሩ ነው። አሁን ሁሉም እንትን ይላል ማለት ነው። እየተረዳ ነው። ወንድም ሴትም ያዛሉ ማለት ነው።
የባህል ልብስ ግን እንደዚህ ያስወደደበት ምክንያት ምንድን ነው ይላሉ?
አሁን ያስወደደበት አሁን ብሩ ከውጭ ስለሚመጣ አንዳንድ ነገሮቹ አሁን ያው በጣም አሁን የተወደደ ነው። ልክ ነው። ምክንያቱ አይገባም። አሁን በተለይ አሁን የለም። አሁን ክር ሰባ ክር የሚባል አሁን በፊት ስንገዛው ሰባ ክር ማለት ይሄ ነው። እንደዚህ ማለት ነው። ሰባ ክሮች አሁን በፊት 10 ብር 15 ብር የነበረው አሁን ከ50 በላይ ነው። አብዛኛው ወደ ሁለት ሶስት እጥፍ ነው አሁን የሄደው። እንዲያው ሸማኔ አሁን ብዙ የሚያማርረው ያለው ያንን ነው። ምክንያቱ ጠላፊም ሸማኔው የክር እስከ 80 የሚደርስ ክር ማለት አንዳንዴ አንዷ ለአንዷ አንዷ ክር ነው ማለት ይሄ እንትኑ ማለት ነው።
አንዱ ዋጋ
ወርቀ ዘለብቻ ነው ይሄ አይነቱ ነው። እና አንዳንዴም የሚጠፋ አለ፣ ግን አብዛኛው አሁን ከ50 በላይ ነው። ግን አብዛኛው አሁን ስታየው ለአንድ ክር ነው 50 ብር። ሰው አንድ ክር ማለት ደግሞ እቺ ነው የምታክለው፣ ብዙ እንትን አይደለችም። እና አሁን በጣም በጣም ተወዷል። አዎ እነሱ ነገሮች ማለት ከውጭ ስለሚመጡ አሁን በጣም የተወደደ ነው። ለዛ ነው የሚወደደው ያለው።
ለበዓል አሁን ደግሞ ሰርግ አለ። ምን አዲስ ነገር አለ በባህል ልብስ ዙሪያ ለየት ያለ ነገር አለ?
አዲስ ነገር አሁን እንዳልኩ ነው። ንግስት ሳባ አዲስ ነው።
በሽብሽቡ ቅድም መጀመሪያ ያሳየው።
አዎ እና ሌላ ደግሞ አሉ አዲሶች ልብሶች አሉ። አሁን ብዙ ጊዜ በአልበም ነው የሚያዙ። አሁን አንዳንዴ እዚህ ጋር አታርገውም፣ አልበም ላይ እንትን ትለዋለህ። ምናምን ኮፒ ነው ይወጣል። ስለዚህ የሀበሻ ልብስ ደግሞ አንዴ ከወጣ ብዙ አትጠቀምበትም እና በአልበሞች ነው እንትን የምንለው እንጂ አሉ አዲሶች ነገሮች አሉ።
እንዳይወስዱት።
አዎ ግድ ነው። ያው መጋረጃ አታዩም እንዴ? መጋረጃ የሚገዛ አዎ ሸቀጥ ቤት መቼም አታየውም መጋረጃ።
መጋረጃው ለዛ ነው።
ስለዚህ እንደዚህ እንደዚህ ነገሮች አሉ እና ዲዛይን ስለሚጠበቅ ነው።
በመጨረሻ ምን ማለት ይፈልጋሉ ለገዢው ለህብረተሰቡ ውድ ነው በጣም ከፍተኛ ወጪ ያስወጣል ለሚሉ ሰዎች ምን ማለት ይፈልጋሉ?
አሁን ምን አለ መሰለህ እንዳልኩ ውድነትም አለው፣ ግን የራሱ ፕሮግራም የሚወስነው አንዱ ማለት ውድ ስለ አንዱ ምን አለ አንድ ጓደኛ ያደረገ ብለህ የምታደርገው ከሆንክ አይሆንም። ራስህን ቴትር አንተ ነው የምታውቀው። ስለዚህ በዛ ስታንዳርድ ነው የምትሄደው እንጂ መሐመድ ዛሬ ለሚስቱ ለልጆቹ አድርጎ ይሄ ማለት እንደዚህ የተወደደ ልብስ ነው ያደርገው ቢል ሌላ ጓደኛ እንደዛ ማድረግ የለበትም።
ስለዚህ በበአቅሙ ደግሞ አለ፣ የራሱ አቅም አለው። እኔ አሁን ወደ 10,000 ጨርሼ ቤተሰብ እንትን ካልኩ ሌላ በ5,000 complete የሚጨርስ ሊኖር ይችላል። ስለዚህ ሁሉ የየአቅሙ ነው እና እንጂ ወደ ልክ ነው፣ ውድ ነው ከሌላ ሳይንዳ ግን የኛ ከውጭ የሚመጣ ነው። በተለይ ሰዎቹ አሁን በጣም እንዳልኩ ነው፣ ለአንድ ክር 50 ከ50 በላይ ነው። ስለዚህ እንደዚህ ነገሮቹ ትንሽ ያስወድዱታል። አዎ እንደ እሱማ ባይገዙ መጥቶ አይቶ መሄድ ጥሩ ነው። ምክንያቱም አንድ ቀን ሊሳካ ይችላል እኮ፣ ግድ እንትን አይደለምና አሁን ደግሞ ማንኛውም ፕሮግራም ካየው በሀበሻ ልብስ ነው ደስ ከሚል እሱ ነው። በማህበር ለገበሬ ይሁን ለምን ያሉ በማህበር ለሰርግ አሁን አብዛኛው እንደው በሀበሻ ነው። አሁን እንደው ጥሩ ነው ያለው። ላሳይ ችግር የለውም።
በጣም unique ነች።
አዎ ያው በአየር መንገድ እንትን ያለ style ኡ ምኑ እንደዚህ ነው።
በኢትዮጵያ አየር መንገድ።
አዎ በከለሩ በዛ የተሰራ ነው።
ምን ይባላል አሁን ስሙ?
አሁን ያው ሲጨርሱ አየር መንገድ ነው የሚጠራው። ምክንያቱም ከለሩ በዛ ስለሆነ የሚሰራው አየር መንገድ ከለር ነው።
እስከ ስንት ይባላል?
አሁን እስከ 15 ይደርሳል። የእጅ ጥልፍ ነው። በእጅ ጥልፍ ነው የሚጠለፈው። አዎ ሰፊ ነው። ያው መነን ነው ግን አንዳንዴ ያው 15,000 ሲል ሰደሪያ ወንድ አለው።
ተጨማሪ።
አዎ ተጨማሪ አለው። ሱሪ ያለው፣ አዎ ሱሪም አለው። በእንዳንድ የሴቱ ብቻ ሲሆን እስከ 8,000 ይደርሳል።
የሴቱ ብቻ?